ሰላም ሰላም ዩቲዩብ፣ ዳቪ ነኝ። ዛሬም እንግዲህ በሌላ ቪዲዮ ተመልሻለሁ። ዛሬም የምግብ አሰራር ነው ይዤላችሁ የመጣሁት። ይሄን የምግብ አሰራር እንግዲህ ተያይዘነዋል ነው የምላችሁ። ዛሬ ደግሞ የጥብስ አሰራር ቪዲዮ ነው ይዤላችሁ የመጣሁት። ወደ ቪዲዮ። ይኸው እንግዲህ ingredient ኦቻችንን አዘጋጅተናል። ቀይ ሽንኩርት፣ ቲማቲም እና ቃሪያ ነው። ይሄ ደግሞ የበግ ስጋ ነው። አሁን ስጋችንን በጥቁር ቅመም እናሸዋለን። በደንብ እናሸዋለን። ስጋው flavor እንዲኖረው ትላል። By the way በጣም ነው እኔ ጥብስ የሚመቸኝ። በስመ አብ። እንደዚህ አድርገን ካሸን በኋላ መጥበሻችንን እናግላለን። ከዛ እንመለሳለን። I'll be back። ያው እንግዲህ መጥበሻችን እየጋለች ነው። መጥበሻችን ከጋለ በኋላ ትንሽዬ ዘይት እናደርጋለን። ግሏል እንግዲህ ስለጋለ አሁን ዘይት አደርግበታለሁ። በደንብ ነው የጋለው። አሁን ደግሞ ትንሽ ዘይቱን ጋል ይበልና ስጋዬን እጨምራለሁ ማለት ነው። አሁን ስለጋለ ስጋችንን መጨመር እንችላለን። ያው እንደምታዩት ውሃ እየተፋ ነው። ስለዚህ ትንሽ ከደን እናደርጋትና ውሃውን በደንብ ተፍቶ ከዛ ውሃ እየጨመርን እናበስላለን። ተከታተለውም። አሁን ውሃ መጨመር እንችላለን። ትኩስ ውሃ ነው የምጠቀመው። ውሃ እየጨመርን በደንብ እናበስለዋለን። መልሰን እንከድነዋለን። ያው እንደምታዩት በውሃ እየበሰለ ነው እና አሁን ትንሽ ጥቁር ቅመምና ሚጥሚጣ እንጨምራለን። ትንሽ እንደዚህ ስጋው በደንብ flavor እንዲኖረው። ከዛ አሁን ደግሞ ሚጥሚጣ እንጨምራለን። ሚጥሚጣ ደግሞ ትንሽ ሁለት ሻይ ማንኪያ ሚጥሚጣ እንደዚህ እናደርግበታለን። ከዛ አሁን ስጋው አሁን በደንብ የሆነ ጣዕም፣ ደስ የሚል ጣዕም ይኖረዋል። በቃ አሁን ስጋው በደንብ flavor ይኖራል። የሆነ ደስ የሚል ቃና እንዲኖረው ስጋው ነው እንደዚህ ቅመም ያደረኩበት። ዘይት ከመጨመሬ በፊት በቃ በውሃው እንደዚህ እንዲበስል እናደርገዋለን።
አሁን 2 ስኒ ዘይት እንጨምራለን። 2 ስኒ ጨምረናል። በቃ አሁን ደግሞ በዘይቱ ትንሽ እናበስለውና በቃ ከዛ ቲማቲም፣ ቃሪያ፣ ሽንኩርታችንን እናስገባለን። በቃ ቃሪያ actually መጨረሻ ላይ ነው የሚገባው።
እናቱን ሲያገቡ የሸላሊበላ አምባሰል ማር ቆርጦ ያቀርባል ወለላ፣ ለፍቅሩ ማይሰስት ቆንጆ ባገር ሞልቶ።
አሁን ደግሞ ቲማቲም እና ሽንኩርታችንን እናስገባለን። በቃ መጨረሻ ላይ ቃሪያችንን እናስገባለን። እንዳይ ያው ቃሪያ ሲበስል ብዙም ደስ አይለኝም። ቃሪያችንን እናዋህዳለን። በቃ ከዛ ማውጣት ነው። እንግዲህ ጥብስ ይችን ትመስላለች። እንግዲህ እንጀራችንን እናደርጋለን። ያት እስኪ እንዴት እንደምትጸዳ። አሁን እንግዲህ እናጣጥማታለን። እስኪ እስኪ እስካሁን የተለፋበት። Wow! እዚህ ጋር እነ brother እየበሉ ነው።
እንዴት ነው?
ምርጥ ነው።
እንዴት ነው? ተመቸ?
በጣም ይጣፍጣል። Wow!
አስጠንቀቂያቸው ነው አይጣፍጥም ቢሉ።
በስር በኩል ትላለህ። Let me show you.
እንግዲህ guys፣ እኔ ምግቤን ላጣጥም። ስለተከታተላችሁኝ አመሰግናለሁ። እናንተም እንግዲህ ሞክራችሁት comment ላይ ያሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ቻው።